ትላንት የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በሐማስና በእስራኤል መካከል የተኩስ አቁም ስምምነት እንዲደረግ ጥረት ለማድረግ ወደ እስራኤል አቅንተው ያደረጉትን 3 ሰዓት የፈጀ ውይይት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አዎንታዊ ሲሉ ገልጸውታል። ኔታንያሁ ውይይታቸው በጥሩ መንፈስ የተካሄደ እንደነበር ገልጸው አሜሪካ ላቀረበችው ታጋቾችን የማስለቀቅ ሀሳብ እስራኤል ቁርጠኛ መሆኗንና ሀሳቡ ከሀገራቸው የደህንነት ፍላጎት ጋር የሚጣጣም በመሆኑ እንደሚደግፉት ተናግረዋል። ከወደ ግብጽ የተገኘ መረጃ ደግሞ በሐማስና እስራኤል የተኩስ አቁም ስምምነት ላይ ለመድረስ ያለመ ምክክር ትላንት በካይሮ ቢጀመርም ውጤት ላይ መድረስ አለመቻሉን ይናገራል። በምክክሩ እስራኤል በግብፅና በጋዛ ድንበር ያለውን የፊላደልፊያ ኮሪደር የመቆጣጠር ፍላጎት እንዳላት ስትገልጽ፣ ሐማስ ደግሞ የእስራኤል ታጣቂ ኃይል ከጋዛ ሙሉ በሙሉ ለቆ እንዲወጣና ዘላቂ የተኩስ አቁም እንዲደረግ ጠይቋል። የካይሮ ምክክር መቋጫ ሳያገኝ ወደ እስራኤል የተመለሰው ልዑክ በዚህ ሳምንት መጨረሻ ተመልሶ ወደ ግብፅ መዲና በመሄድ ተጨማሪ ውይይት እንደሚያደርግ ኔታንያሁ ከብሊንከን ጋር በነበራቸው ቆይታ መናገራቸውን የዥንዋ ዘገባ ጠቁሟል። የሀገሪቱ ባለስልጣናት ወደ ካይሮ ከሄደው ልዑክ ጋር በመሆን ካን ለተባለ ብሔራዊ የቴሌቪዥን ጣቢያ ሲናገሩ ምክክሩ ዳር ሳይደርስ የተመለሱት የስምምነት ነጥቦች ላይ ለመወያየት መንግስት ባለው ውስን ስልጣን ምክንያት በመሆኑ ውሳኔ ላይ ለመድረስ ተጨማሪ ነገሮችን ማየት ስለሚያስፈልግ ነው ሲሉ ተናግረዋል።